ስራ መስራት ማለት በጣም እዳ በእዳ በቃ ከአቅማችን በላይ ምናምን ውስጥ ገብተን አይደለም። ገባችሁ? እንደ አቅም መክፈት በዳዴ ይኬድና ከዛ ቀስ እያሉ መቆም፣ ከዛ ይቆምና ቀስ እያሉ ላጠላጥ ያለ እርምጃ ይጀመርና ከዛ በኋላ ሩጫ ነው እንጂ በአንዴ ካልሮጥኩኝ ካላችሁ ወገብ እንኳን አይችልም። Unnecessary competition ውስጥ አንግባ። ስድስተኛ point ኤ፣ እንትና በጣም huge በቃ በደንብ አድርጎ invest አድርጎ ስለሰራ እንደዛ አድርጌ ካልሰራሁኝ እውቅና አይሰጠውም ስራዬ ብለን አንፍጋ። ይሄ በጣም የተሳሳተ ትልቅ mentality ነው። አንድ ስራ ዘርግተን በማኔጀር እየከፈልኩኝ አስተዳድራለሁ ማለት ከቁጥጥራችን ውጭ ነው የሚሆነው። ምክንያቱም ማኔጀር እዛ ቦታ ላይ የፈለገ ጎበዝ ቢሆን ኪሱ የእሱ አይደለም፣ የኛ ነው። ስለዚህ ይሄ መውጣት አለበት፣ ያ መውጣት አለበት፣ ይሄ መሆን አለበት፣ ያ መሆን አለበት ብሎ ነው የሚደረድርልን። እኛ ግን
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ።
ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ እንግዲህ አሸንዳይ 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 ሲል ሚዲያው በሙሉ ትዝ አለኝና እንዴ ነችና እኔም ለካስ ይሄ ልብስ አለኝ ብዬ አወጣሁኝ። እንኳን አደረሳችሁ። መልካም ሰንበት ሁላችሁንም። ይህንን እንግዲህ በዓል እንኳን አደረሳችሁ እያልኩኝ ዛሬ የመጣሁት ሀሳብ ያው እንግዲህ ብዙዎቻችሁ ሰምታችኋል። ሚዲያ ላይ ስለ ቲጂ በጣም ብዙ እየተባለ ነው። ቲክቶክ ላይ ስትገቡ፣ ዩቲዩብ ላይ ስትገቡ ብዙ ነገር ተብሏል እና እኔ ያው ብዙ ጊዜ ታውቃላችሁ ስለ ሰው አውርቼ አላቅም። ግን አሁን እዚህ ጋር ቲጂ እያሳለፈችው ካለችው ነገር እኛ ምን ተማረን? እኔ እንግዲህ አዲስ አበባ ደርሼ ከመጣሁኝ 3 ሳምንት ሊሆነኝ ነው መሰለኝ፣ እንደዛ ነገር ነው እና በአይኔ ያየሁትን ያስተዋልኩትን ነው እዚህ ጋር share ላረጋችሁ የመጣሁት። እንደውም ባለፈው የሰራሁት ቪዲዮ ላይ ካላስፈላጊ ውድድር፣ ፉክክር ወይንም ደግሞ አላስፈላጊ የሆኑ competition ኖች በጣም ጥንቃቄ እናደርግ፣ ላልተፈለገ ዕዳ ይዳርገናል ብዬ የሰራሁት ቪዲዮ ላይ በጣም ብዙዎቻችሁ comment ጽፋችኋል። እንደውም አሜሪካን ብሷል፣ አዲስ አበባ አዲስ አበባ ያለሽ እንጂ አሜሪካን ብሷል። በጣም ብዙ ሰው ነው comment የጻፈው። ብዙ ደግሞ በውስጥ የማውቃቸው ሰዎች የተለያየ የራሳቸውን ገጠመኞች አውርተውልኛል። እና ምንድን ነው እዚህ ጋር ልናገር የፈለግኩት፣ የቲጂን ጉዳይ መቼም ብዙዎቻችን አዳምጠናል። ምንድን ነው እኛ ስራ ዓለም ላይ ያለ ነው መማር ያለብን? ምንድን ነው ትኩረት ሰጥተን ማዳመጥ ያለብን? እሷ መረዳት አለባት። የእሷ ያለባት ሁኔታዎች እንዳሉ ሆኖ ግን እኛ ደግሞ እንዲህ አይነት ችግር ላይ እንዳንወድቅ ምን ቅድመ ጥንቃቄ እናድርግ? ከራሴ experience፣ ከቤተሰቤ፣ ነጋዴ፣ ንግድ ዓለም ላይ በተለያየ ዘርፍ የተሰማራ ቤተሰብ ነው ያለኝ። ባለቤቴ እንዲሁም ደግሞ ከቤተሰቦቹ አሁን እሱም ሁሉም ንግድ ዓለም ላይ ነው ያሉት። የተለያየ አይነት የንግድ ሴክተር ቢሆንም ግን ሁላችንም ስራ ላይ ስላለን እነዚህ ነገሮች ከምንድን ነው የሚመጡት? አሁን ስራ ስራነ ስራ ምናምን እያልኩ ብዙ ጊዜ ስለ ስራ እናገራለሁ እና ስለ ስራ ስናገር ደግሞ እንዲህ አይነት ችግር እንዳያጋጥም ምን አይነት ቅድመ ጥንቃቄ እናደርግ የሚለውን point እኔ በደረስኩበት ነው እዚህ ጋር share ላረጋችሁ የመጣሁት እንጂ ማንንም ልወቅስ ስለ ማንም የማውቀው ነገር ኖሮኝ አይደለም። ካዳመጥኩት ግን እንደው እኛስ ስራ ዓለም ላይ ያለ ነው እንዲህ አይነት ነገር እንዳያጋጥመን ምን እናደርግ የሚለውን point ነው እንድንነጋገር የፈለግኩት። ብዙዎቻችሁ ትጠቀሙበታላችሁ። እስከ መጨረሻ ድረስ አዳምጣችሁኝ በዚህ ጉዳይ ላይ የምትሉት ይጠቅማል ብላችሁ የምትሉት comment ካለ ጻፉልን፣ እንማማርበታለን። ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ፣ ያልተነኩ ያልተዳሰሱ ሀሳቦችን በመልካምነት እንድንወያይ ይረዳናል በማለት መጥቻለሁ። ተከታተሉ።
በአንደኛና በመጀመሪያ ደረጃ በጣም እንግዲህ ሚዲያ ላይ ሁላችንም እንደምናስተውለው ሚሊዮነር ሆንኩኝ፣ ሚሊዮነር ነኝ፣ በ private jet ነው መሄድ ሀሳቤ ምናምን በጣም ብዙ እንደዚህ አይነት የሚናፈሱ እንደ title ም የሚጻፉ ነገሮች በጣም ውስጣችን እየገቡ እንዴ ሚሊዮነር ለካስ እንደዚህ በቀላሉ ይኮናል እንዴ ብለን የምናስብ ሰዎች ልንኖር እንችላለን። እንዲህ አይነት ነገር ላይ አንሸወድ። በአንዴ በቀላሉ ሚሊዮነር መሆን እንዴት አድርጎ ይቻላል? አደለ እንዴ? ሁሉም አንድ ስራ በሚጀምርበት ጊዜ ያ ስራ ያዋጣኛል አያዋጣኝም ብሎ እስከሚያውቅ ድረስ 3 ዓመት minimum ነው የምላችሁ፣ 3 ዓመት በስራው ላይ መቆየት አለበት። ከ3 ዓመት በኋላ እስከ 5 ዓመት ባሉት ወቅቶች ውስጥ ያዋጣል አያዋጣም፣ ያከስረኛል አያከስረኝም፣ እንዲሁም ደግሞ ይሄ ስራ የማጠፋለት ሰዓት calculate ሲደረግ በትርፉ የማጠፋው ሰዓትና የሚሰጠኝ ውጤት match ያደርጋል ወይ፣ ልፋቱ፣ ድካሙ፣ ውጣ ውረዱ ብለን እነዚህን ነገሮች በሙሉ calculate አድርገን ከ5 ዓመት በኋላ ነው የምንረዳው አንድ ስራ ከዚህም በላይ እየበረታን ጊዜያችንን እንድንሰዋለት። ምክንያቱም አንድ በጣም ትልቅ ትኩረት ማድረግ ያለባችሁ ነገር አንድ ስራ ላይ ምን ያህል ጊዜ አጠፋን፣ የምናጠፋለት ጊዜና የሚሰጠን ውጤት፣ መድረስ የምንፈልገው target በሚለው ነው ሁሉ ነገር calculate መደረግ ያለበት። እና ይህንን ነገር ሳናስተውል፣ ይህንን ነገር ሳናመዛዝን አንድ ቢዝነስ በአንድ ዓመት ውስጥ ከጀመርን በኋላ ከዛ እሱ በእግሩ ገና ሳይቆም፣ ገና ያዋጣናል አያዋጣንም ብለን የሚለውን ነገር ገና አጥንተን ሳንጨርስ ሌላ ቢዝነስ ውስጥ መግባት እንፈልጋለን። ምክንያቱም ዘመኑ ያ ቢዝነስ የጦፈ ስለሚመስለን ከዛ ያኛውን ቢዝነስ ገና ሌላ ቢዝነስ በጣም እንዴት ነው አንድ ሰው እንትና እኮ ሲባል እንትና እኮ ጎብዝነቷ በዛ ላይ ነው ተብለን define መደረግ መቻል አለብን። ያንን ጉብዝና ካጠናከርን፣ በእግሩ ካቆምን በኋላ ነው ከዛ በኋላ ለሌላ ጉብዝና የምንንደረደረው፣ የምንሮጠው። ገብቷችኋል? ስለዚህ ብዙ ጊዜ እኔ በጣም አዲስ አበባ ውስጥ፣ እኔ ሁል ጊዜ ስለ አዲስ አበባ ነው የማወራው። ምክንያቱም የአዲስ አበባ ልጅ ነኝ። አዲስ አበባ ነው የሚሄደው። ከአዲስ አበባ ውጪ ብዙ ወጥቼ አላቅም። ያው የምሄድባትም ቀን በጣም አጭር ስለሆነች ባለኝ በማየው በማስተውለው circle ውስጥ ነው ብዙ ጊዜ የምናገረው። እና ይሄ ማለት ሁሉንም ነው እያልኩኝ አይደለም። አብዛኞቻችን ግን አንድ ስራ በእግሩ ሳይቆም ወደ ሌላ ስራ የምንንደረደረው ነገር ላልተፈለገ ዕዳ፣ ላልተፈለገ ክስረት፣ ላልተፈለገ ብኩንነት ይዳርገናል። ይህንን ትልቅ ትኩረት ማድረግ አለብን። ሁለተኛ ነገር በጣም አዲስ አበባ ውስጥ የማስተውለው ነገር አንድ ስራ ከተከፈተ በኋላ ቆንጆ ጎበዝ ማኔጀር እቀጥርና በዛ በማኔጀር ስራዬን አስተዳድረዋለሁ። ለእኔ እኔ ባሳለፍኩበት በማየው በማስተውለው እንደነገርኳችሁ በቤተሰቦቼ፣ እንደነገርኳችሁ በባለቤቴ ስራው እያደገ በመጣ ቁጥር እኛን ይፈልገናል። እኛ አንድ ስራ ዘርግተን በማኔጀር እየከፈልኩኝ አስተዳድራለሁ ማለት ከቁጥጥራችን ውጭ ነው የሚሆነው። ምክንያቱም ማኔጀር እዛ ቦታ ላይ የፈለገ ጎበዝ ቢሆን ኪሱ የእሱ አይደለም፣ የኛ ነው። ስለዚህ ይሄ መውጣት አለበት፣ ያ መውጣት አለበት፣ ይሄ መሆን አለበት፣ ያ መሆን አለበት ብሎ ነው የሚደረድርልን። እኛ ግን no ብለን ያለውን ነገር ከማኔጀር በላይ ሆነን የመቆጣጠር ኃላፊነት አለብን፣ ግዴታ አለብን። ያኔ ነው አንድ ስራ በጣም ጠንካራና profitable ሊሆን የሚችለው፣ ውጤት ሊያመጣ የሚችለው። እንዴት አድርገን ነው እኛ አንድ ስራ ዘርግተን ገና ስራውን ሳንለምደው፣ ገና የስራውን ገቢና ወጪ እጃችን ላይ በደንብ ሳናመዛዝን እንዴት አድርገን ነው ስራ በ manager manage የሚደረገው? በጣም ይገርመኛል። ሬስቶራንት በሉ፣ የተለያየ ንግድ በሉ፣ የተለያየ ምርት በሉ፣ የተለያየ እርሻ በሉ፣ ምንም በሉ፣ እኔ እስከማውቀው በቤተሰቤ ነው የምላችሁ፣ በእርሻ ደረጃ እንኳን የሚንቀሳቀሱ ሰዎች ሳማክርና ስመከር እንደ ባለቤቱ የሚሆን ምንም ስራ ላይ የለም። ባለቤት ወገቡን አስሮ ስራዬ ካለ ጠዋትና ማታ እዛ ቦታ ላይ ጊዜውን፣ ሰዓቱን፣ ጉልበቱን፣ እውቀቱን ሊሰዋ ግድ ይላል። ምክንያቱም ያዋጣን ሲመስለን ሳናስበው ልንወድቅ እንችላለን። የተሳካልን ሲመስለን ሳናስበው ያልጠበቅነው ነገር ሊገባ ይችላል። ህጋዊ ነገር ሊገባ ይችላል። ክስረት ሊገባ ይችላል። ወጪ ሊገባ ይችላል። ያኔ እንደኛ ማንም የእኛን ቁስል ወገቡን አስሮ የሚቆም የፈለገ ማኔጀር ጎበዝ ብትሉ የለም። ምክንያቱም ልፋታችሁን እንዴት ያንን ነገር ያንን ብር ሰብስባችሁ እዛ ስራ ላይ እንደዋላችሁ እናንተና እናንተ ብቻ ናችሁ የምታውቁት፣ ሌላ ሰው የለም። ስለዚህ ስራ በማኔጀር የሚባል ነገር ምናልባት በጣም ከተጠናከረ በኋላ፣ ከ10 ዓመት በኋላ፣ ከምናምን በኋላ፣ ያኔ ለምን እንደዚህ በቆሪጥ እንኳን ብታዩት ስራው የት ጋ ገቢ እንዳለው፣ የት ጋ ወጪ እንዳለው፣ የት ጋ መጠንቀቅ እንዳለባችሁ ወድቃችሁ ተነስታችሁ ወድቃችሁ ተነስታችሁ ለምዳችኋል። ስለዚህ ያኔ ማንም ማኔጀር የፈለገውን ቢደረድር እናንተ የበላይ ሆናችሁ ባንዴ no ይሄ no ያ no ማለት ትችላላችሁ። ስራ ሳትለምዱ ለማኔጀር አሳልፎ አይሰጥም። በፈለጋችሁት እንወራረድ፣ በፈለጋችሁት ዛሬ የፈለጋችሁትን በሉኝ። ይሄንን ነው በጣም እንድናስተውልበት የፈለግኩት። ሲቀጥል በሶስተኛ point የማደርሰው shortcut ቶሎ ሀብታም ለመሆን፣ shortcut ቶሎ ውጤታማ፣ ቶሎ ሚሊዮነር፣ ቶሎ ንጹህ ስራ ሰርታችሁ ቶሎ ሚሊዮነር መሆን በጣም almost አይቻልም ማለት እችላለሁ። እንደው ድፍር ብዬ almost አይቻልም ማለት እችላለሁ። ምክንያቱም ንጹህ ስራ እስከሰራችሁ ድረስ ወጪ አለባችሁ። ከዛ በኋላ ገቢያችሁን ወጫችሁን ያወጣችሁትን ሁሉ ቀንሳችሁ ከዛ በኋላ ያንን ድርጅት እንደገና የሚንቀሳቀስበትን ካፒታል አስቀምጣችሁ ከዛ በኋላ ያለችዋ ናት ትርፍ የምትባለው። እንዴት ተደርጎ ነው ሚሊዮነር የሚሆነው? ምናልባት እንትን ሊኖራችሁ ይችላል፣ ንብረት ሊኖራችሁ ይችላል። ያ ንብረት ግን የሚተዳደርበት ራሱ ራሱ እኮ ወጪ አለ። So ያንን ወጪ እንዴት በምንኛ calculate አድርጋችሁት ነው ኦ አሁን በአንድ ዓመት ሚሊዮነር ሆንኩኝ ወይንም ደግሞ በ2 ዓመት፣ በ3 ዓመት፣ በ4 ዓመት? በጭራሽ ሊሆን አይችልም፣ ሊሆን አይችልም። ንጹህ ስራ ላይ ሊሆን አይችልም። ሌላ ነገር ጣልቃ ካልገባበት በስተቀር ንጹህ ስራ ላይ ሊሆን አይችልም። ይሄንን ወጣቶች፣ ይሄንን አሁን coming generation ኖች እንዳትሸወዱ በጣም ይሄንን ትልቅ ጥንቃቄ አድርጉ። በእውነት እንዴት ብዬ ልንገራቸው፣ ዛሬ እኮ እድሜ ለቴክኖሎጂ አንድ ድርጅት በተለይ በሰለጠነው ዓለም የት ነው registered የሆነው? Registered ከሆነ ስንት ዓመቱ ነው? ምን ያህል ውጤት አምጥቷል? ምን ያህል በዚህ ዓመት ከስሯል? ምን ያህል በዚህ ዓመት አዋጭ የሆነ ውጤት ይዞ ገብቷል የሚለውን ነገር እኮ በየትኛውም ሀገር ያለን ድርጅት መሰረትን ብለን የምንል ጉግል ብታደርጉት ታሪካችን ተጽፏል። ገብቷችኋል። በተለይ በተለይ ከ3 ዓመት በኋላ እያንዳንዱ ነገር በህጋዊ ደረጃ በተለይ Europe ያለን እኛ ነገሮቻችን በሙሉ ይጻፋል። እንደፈለግን እንደዚህ zigzag የምንመታው ነገር የለንም። ያ ማለት ንጹህ ስራ፣ ያ ማለት registered የሆነ ስራ፣ ያ ማለት ህጉን የጠበቀ ስራ ሲሆን ነው። እና እባካችሁን ወጣቶች፣ ማንም ተነስቶ ሚዲያ ላይ እኔ ዛሬ ምናምን star ሆቴል ከፈትኩኝ ወይንም ደግሞ እኔ ዛሬ ቢሮ ምንድን ነው ስሙ ዱባይ ላይ ከፈትኩኝ ምናምን፣ ስድስት ቤት አለኝ፣ በዓለም ላይ ሰባት ቤት አለኝ። ከዛ የት ጋ የት የት ሀገር አላችሁ ቤት ተብሎ ሲጠየቁ ምናምን ብለው ማሰብ ይጀምራሉ። I mean የሀገራችንን ሰው ስኬት ማየት በጣም እንፈልጋለን። ግን ሚዲያው እንደው በቃ በጣም attention ይሰጣል ተብሎ የማይሆን ነገር ባይባል፣ አንድ ሙሉ generation በላጲስ ባናጠፋ የኔ ምክሬ ነው በእውነት። ምክንያቱም አሁን ያሉት ጀነሬሽኖች እንዴት ቶሎ ሀብታም ሆኖ ብለው ነው የሚያስቡት። ሀብታም ለመሆን ዋጋ መክፈል፣ ሀብታም ለመሆን የተሳካ ውጤታማ ስራ ለመስራት ዋጋ መክፈል፣ ሰዓት መሰዋት ያስፈልጋል እና ኃላፊነት ይሰማን። በእውነት የምንናገረው ነገር ኃላፊነት ቢሰማን፣ ምክንያቱም ልጅነት የሚያታልላቸው እውነት የሚመስላቸው ከስር የሚያዳምጡን ስላሉ ሚዲያ ላይ ይዘን የምንመጣውን ነገር ጥንቃቄ እናድርግ ልል ነው የመጣሁት። መቼም ይሄ ኃላፊነት እንዲሰማን ሁላችንም ይጠቅመናል በማለት ነው። ሲቀጥል ስራ በሚጀመርበት ጊዜ አምስተኛ ነጥብ ነው መሰለኝ። ስራ በምትጀምሩበት ጊዜ የስራ ልምዱ አለኝ ወይ? ይሄ ስራ ማታ ማታ በአመት በዓል በዕለተ ሰንበት ያሰራኛል ወይ? ከቤተሰቤ ልጅ ያለው ከልጄ ያርቀኛል ወይ? ብርቅ የኔን ቦታ የሚተካልኝ ሰው አለ ወይ? ብዙ ነገር calculate አድርጋችሁ ነው መግባት ያለባችሁ። ዝም ብሎ እንትና ስለሰራ እንትናም ገብቶ እንትና፣ ምክንያቱም አንዳንዴ ስራዬ ስራዬ ስትሉ ትዳራችሁን መስዋዕት ታስከፍላላችሁ፣ ልጆቻችሁን መስዋዕት ታስከፍላላችሁ። ያ ደግሞ የማይታፈስ ውሃ ነው የሚሆንባችሁ። ስለዚህ እንትና እንትና ይሄንን ስራ ስትሰራ እንትና እኮ ስለሚደግፋት ነው፣ እንትና እኮ ከጀርባዋ ስላለ ነው ምናምን የሚለውን ነገር Calculate አድርጉት። ምክንያቱም አንዳንድ ስራዎች የእኛም መስዋዕትነት ስለሚፈልጉ፣ የእኛ መስዋዕትነት ለስራችን ስንሰዋ ደግሞ ልጆቻችንን ዋጋ እንዳናስከፍል፣ ትዳራችንን ዋጋ እንዳናስከፍል፣ የብብቱ የቆጡን አወርድ ብላ የብብቷን ጣለችው እንዳይሆንብን በጣም ትልቅ ጥንቃቄ ማድረግ አለብን። Strategically መራመድ መቻል አለብን። ይሄንን ትኩረት እንድታደርጉበት። ምክንያቱም ከስራ በስተጀርባ የስራ ውጤታማ ብቻነት መሆን ሳይሆን የሚከፈሉ ዋጋዎችም እንዳሉ አንርሳ። ይሄን ትልቅ ትኩረት እናደርግበት። Unnecessary competition ውስጥ አንግባ። ስድስተኛ point ኤ፣ እንትና በጣም huge በቃ በደንብ አድርጎ invest አድርጎ ስለሰራ እንደዛ አድርጌ ካልሰራሁኝ እውቅና አይሰጠውም ስራዬ ብለን አንፍጋ። ይሄ በጣም የተሳሳተ ትልቅ mentality ነው። በጣም ይገርማችኋል። Europe ላይ ብዙ ጊዜ እንስ ያለች ትንሽዬ ምናምን ቡቲክም ትሁን፣ ሬስቶራንትም ትሁን፣ coffee shop ም ትሁን፣ ምናምን ትሁን፣ ቆንጆ ቡና፣ ቆንጆ ኬክ፣ ቆንጆ ምግብ፣ ቆንጆ ልብስ፣ ቆንጆ ጫማ፣ artisan በእጅ የተሰሩ ምናምን፣ ቆንጆ ክሬም፣ ቆንጆ የ hair care product፣ የምናምን product ኦች ምናምን ታገኛላችሁ። እና አንዳንዴ ሰው በትልቁ invest ስላደረገ best ነገር ይዞ ወጣ ማለት አይደለም። Best talent ይዞ ወጣ ማለት አይደለም። አንዳንዴ ከትንሽዬ ደሳሳ ቤት ራሱ የሚገርም የስራ ውጤት ይመጣል። ገብቷችኋል? በፈትል ዙሪያ ቢሆን እንትን እንትን ፈትል ፋብሪካ በቃ እንትን እንትን ቦታ ላይ ከፍቼ እንትን እንትን ብላችሁ እዛ ላይ focus ስታደርጉ quality ውን lose እንዳታደርጉ። ስለዚህ ከምትከፍቱት አከፋፈት location huge ነት ጋር የእናንተን talent አታመዛዝኑት። አንዳንድ ሰው በትንሽ ካፒታል ትልቅ talent ይዞ የሚወጣ ሰው አለ። እዛ ላይ focus እናደርግ። እንዴ እንትና እኮ እንትን እንትን ስትሰራ ማንም አይችላትም። እንትና እኮ እንትን እንትን ላይ ሲሰራ እንጨት ፋብሪካ ከፈተ። በጣም እኮ ስታያት እኮ ትንሽዬ እንጨት ፋብሪካ ልትሆን ትችላለች። የ creativity ው talent፣ እንጨቱን እንዴት አድርጎ እንደሚሰራው talent ኡ መታየት ያለበት የስራቸው ውጤት ላይ፣ ይዘው የመጡት የስራቸው ውጤት ላይ ነው እንጂ ትንሽዬ ደሳሳ ቤት ናት፣ አይ ከዚህ ይሄስ አይረባም ብለን talent አንግደል። በእውነት የሰው እውቀት፣ የሰው creativity፣ የሰው የፈጠራ ችሎታ በምትከፍቱት እንትን ምንድን ነው ስሙ የፋብሪካ ትልቅነትና ትንሽነት ወይንም በምትከፍቱት የሱቅ ትልቅነትና ትንሽነት መገደብ የለበትም። You see፣ በጣም የሰለጠኑት ዓለም focus የሚያደርጉት ጥበቡ ላይ ነው እንጂ የሚከፈተው ይሄ እንዴት ብዬ ልንገራችሁ፣ ብዙ ጊዜ አሜሪካን ሀገር የሚታይ ነገር ነው። Europe ላይ ግን የሚታየው quality ው ነው። ምን አይነት quality ነው? በእርሻ ደረጃ እንኳን ብትለው በስማም የእነሱ ምርት በቃ ትንሽ ናት፣ ቁጥብ ያለች ናት፣ ግን best quality፣ chemical free፣ በቃ የሚጠቀሙት ቴክኒክ ምናምን ተብሎ ነው የሚደነቀው። አበባ ቤት ስትሄዱ ጥንጥዬ አበባ ቤት የሚሰሩት ግን የአበባ design creativity ያቸው አፍ የሚያስከፍት። So እኛ አገራችን ወደ ተሳሳተ መንገድ እየሄደ ነው። እባካችሁን quality ላይ focus እናደርግ ልላችሁ ነው የመጣሁት። እስቲ የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን። በጣም እንማርበታለን። በእውነት ስራ መስራት ማለት በጣም እዳ በእዳ በቃ ከአቅማችን በላይ ምናምን ውስጥ ገብተን አይደለም። ገባችሁ? እንደ አቅም መክፈት በዳዴ ይኬድና ከዛ ቀስ እያሉ መቆም፣ ከዛ ይቆምና ቀስ እያሉ ላጠላጥ ያለ እርምጃ መጀመር፣ ላጠላጥ ያለ እርምጃ ይጀመርና ከዛ በኋላ ሩጫ ነው እንጂ በአንዴ ካልሮጥኩኝ ካላችሁ ወገብ እንኳን አይችልም። በእውነት ወገብ እንኳን አይችልም፣ ጉልበት እንኳን አይችልም፣ መሸከም ያቅተዋል። ከሩጫ በፊት በጣም ብዙ የሚደረጉ training ኦች አሉ። ንግድም ቢዝነስም ኢንቨስትመንትም ስራም እንደዚህ ነው። በእውነት አልበላም አልጠጣም ብላችሁ ሰብስባችሁ ያመጣችሁትን ብር ቁማር አትጫወቱ። አይ እንደዚህ ምናምን አድርገሽ ካልከፈትሽ የሰው attention አይስብም። ውሸት። እናንተ talent ካላችሁ፣ talent ኣችሁን በትክክል እያስተዋወቃችሁ ከወጣችሁ ሰው በዚህ ዘመን understand ያደርጋል፣ ይረዳል፣ ያነባል። ገብቷችኋል? ስለዚህ እዛ ላይ በርቱ ልላችሁ ነው የመጣሁት። የጠቀምኳችሁ ይመስለኛል። ስለተከታተላችሁኝ ከልብ አመሰግናለሁ። በዚህ ጉዳይ ላይ ግን በእውነት እንደው ጊዜ ባገኝ፣ እግዚአብሔር ቢረዳኝ፣ በጣም እውቅና ካላቸው ሰዎች ጋር በኢንስታግራም live እየገባን discuss ባረግበት በጣም ደስ ይለኛል። ምክንያቱም እየተበረታታን ከትንሽ ስራ ከጎጆ ቤት እስከ ትልቅ ፋብሪካ ድረስ መደረስ እንደሚችል መጪውን ትውልድ ማስተማር መቻል አለብን። Talent ኣቸውን appreciate እንዲያደርጉት፣ እኔ እኮ አለኝ ግን ብር ስለሌለኝ ብለው እንዳይተውት። ምክንያቱም እውቀትም የፈጠራ ችሎታም እኮ እያዳበርነው በመጣን ቁጥር ነው ከዛ በኋላ እያደገ እያደገ የሚሄደው። ዝም ብለን ድፍንፍን አድርገን ከያዝነው እያደገ አይመጣም። ስለዚህ ይህን ትልቅ ትኩረት እናደርግበት እያልኩኝ በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ ይህንን አጭር መልእክት በዕለተ ሰንበቱ ላስተላለፍ ነው የመጣሁት ብዬ ስለተከታተላችሁኝ አመሰግናለሁ። በዚህ አጋጣሚ ደግሞ የእናንተን አመለካከት የእናንተን አስተያየት እጠብቃለሁ። ተባረኩልኝ ውዶችዬ።